ሰሜን ኮሪያ የግል ሀብቱ ናት። ኪም የሰሜን ኮሪያ ፈላጭ ቆራጭ ነው። ድንቡሽቡሽ ፊቱ ሲታይ አንጀት በጣሽ አንገት ቀንጣሽ አይመስልም። ነገር ግን ኪም በጣም አምባገነን የሚባል አስተዳደርን እያራመደ ያለ ነው። ታዲያ በሰሜን ኮሪያ ብር ስላላችሁ ብቻ ገበያ ላይ ወጥታችሁ ልታገኟቸው የማትችሏቸው በርካታ ነገሮች አሉ። ከነዛ መካከል ለዛሬ ስድስቱን ልናስቃኛችሁ ነው። አብራችሁን እንድትቆዩ እንጋብዛለን። ሰላም፣ እንዴት አላችሁ? ውድ የኢትዮፓጊ Entertainment ተከታታዮቻችን፣ ሁሌም እንደምንለው ለዚህ አስተማሪና ቁም ነገር አዘል የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ዝግጅቱን ከወደዳችሁት like፣ ለወዳጅ ዘመድ ጓደኞቻችሁ ደግሞ share በማድረግ እንድታደርሷቸው እንጋብዛለን። አብራችሁን ቆዩ። በሰሜን ኮሪያ ገበያ ላይ የማይሸጥ የመጀመሪያው ዕቃ ኮንዶም ነው። የሚገርማችሁ ነገር በሰሜን ኮሪያ ብዙ ዜጎች ኮንዶም ምን እንደሆነ አጠቃቀሙም እንዴት እንደሆነ አያውቁም። በ1985 UN ለቤተሰብ ምጣኔ የሚያስፈልጉ ነገሮችን ወደ ሰሜን ኮሪያ ልኮ ነበር። ታዲያ በዛን ወቅት ህዝቡ ስለ ኮንዶም ምንም አይነት መረጃ ስላልነበረው ለመግዛት ፈቃደኛ አልነበረም። አሁን ላይ በኪም ዘመነ መንግስት ጭራሽ ኮንዶም ወደ ሀገሪቱ እንዳይገባ ተከልክሏል። በሁለተኛ ደረጃ በሰሜን ኮሪያ ብር ስላላችሁ የማትገዙት ነገር ቢኖር መጽሔትና ጋዜጣ ነው። በሰሜን ኮሪያ የህትመት ውጤቶችን የሚቆጣጠረው የመንግስት አካል ነው። ምንም አይነት የግል መጽሔትም ሆነ ጋዜጣ አይሸጥም። ይህም የሆነበት ምክንያት ህዝቡ ዓለም ላይ እየተከናወኑ ያሉ ኩነቶችን እንዲያውቅ ስለማይፈለግ ነው። አንድ ሁለት የመንግስት ጋዜጣና መጽሔቶች አሉ። የእነሱም ተግባር የኪምን የዕለት ተዕለት ተግባር ለህዝቡ ማሳወቅ ብቻ ነው እንጂ ምንም አይነት ዓለም ላይ እየተከናወኑ ያሉ የተለያዩ ኩነቶችን ለህዝቡ እንዲያሳውቁ የተቋቋሙ የመንግስት ጋዜጣም ሆነ መጽሔቶች ሰሜን ኮሪያ ላይ ልታገኙ አትችሉም። በሶስተኛ ደረጃ ልታገኙትና ልትገዙት የማትችሉት የ Christmas tree ወይም የገና ዛፍ ነው። የ Christmas tree ን ወይም የገና ዛፍ በበዓላት ወቅት በጌጣጌጥ አስውቦ ቤትን ማሳመር በሰሜን ኮሪያ ጭራሽ ሊታሰብ የማይችል ተግባር ነው። ለምን ካላችሁ ይህ ዕቃ ወደ አገሪቱ ውስጥ እንዳይገባ ተከልክሏል። በገበያም ላይ ልታገኙት አትችሉም። ኪምም ይሄንን ሊያደርጉት የቻሉበት ምክንያት ብዙ ጊዜ አስተውላችሁ ከሆነ እቃው የሚመረተው በምዕራባውያን አገር ነው። ባህሉም የነሱ ነው። ኪም ደግሞ ከምዕራባውያን ጋር ያላቸውን ነገር ማቋረጥ ስለሚፈልጉ ይህ ዕቃ ፈጽሞ ወደ ሰሜን ኮሪያ እንዲገባ ህዝባቸውም እቃውን እንዲለማመደውና እንዲጠቀመው ፈጽሞ የማይፈልጉ መሪ ናቸው። በአራተኛ ደረጃ ደግሞ የምናየው ሙዚቃን ነው። ሰሜን ኮሪያ ውስጥ ሙዚቃን በተለያዩ መንገዶች መሸጥ ፈጽሞ የተከለከለ ነው። ብዙዎቻችን የተለያዩ ሙዚቀኞችን እናደንቃለን፣ ስራዎቻቸውን እናደምጣለን፣ ኮንሰርት ሲያቀርቡም ታድመን እንዝናናለን። ሰሜን ኮሪያ ውስጥ እነዚህ ነገሮች ጭራሽ ሊታሰቡ አይችሉም። የሀገር ውስጥም ይሁን የውጭ ሙዚቃዎች መሸጥም ይሁን ማዳመጥ ክልክል ነው ተብሎ በሀገሪቱ ሕግ ስለተደነገገ ይህን ማድረግ በእጅጉ ያስቀጣል። በአምስተኛ ደረጃ ደግሞ የምናየው ሲጋራን ነው። በሰሜን ኮሪያ ብር ስላላችሁ ሲጋራን ሸምታችሁ ማጨስ አትችሉም። ሲጋራ ጭራሽ ወደ ገበያው እንዳይቀላቀል ወይም እንዳይገባ የተደረገ ምርት ነው። ሲጋራን የሚያጨሰው በሀገሪቱ አንድ ሰው ብቻ ነው። ያም ሰው ኪም ነው፣ የሀገሪቱ ፈላጭ ቆራጭ። ነገር ግን በሌላው ዓለማት የተከለከሉና አደንዛዥ እጽ የተባሉ በሰሜን ኮሪያ በህጋዊ ሁኔታ ይቸበቸባሉ። ለምሳሌ ካናቢስ መያዝ ወይም መሸጥ ህጋዊ ነው። እንደውም ካናቢስ ከሲጋራ የተሻለ ነው፣ ለጤናም እምብዛም ጉዳት የለውም ይላል መንግስት ለህዝቡ። ማሪዋናም በተመሳሳይ መልኩ ይቸበቸባል። በህጋዊ መልኩ ወደ ውጭ እየላኩ ገበያንም ያገኙበታል። ሌላው ሰሜን ኮሪያ ውስጥ ልትገዛው የማትችለው ነገር ኢንተርኔት ነው። በዚህ በሰለጠነ ዘመን ሰሜን ኮሪያ ውስጥ ኢንተርኔት መጠቀም ፈጽሞ የተከለከለ ነው። ልጠቀምም ብትል ያንን እንድታገኝ የተመቻቸ ነገር የለም። ሰሜን ኮሪያ ውስጥ ኢንተርኔት እንዲጠቀሙ የሚፈቀድላቸው ኪም እና ለኪም ቅርብ የሆኑ በጣም ጥቂት ሰዎች ናቸው። ሌላው ዜጋ ግን መጠቀምም ሆነ መጠየቅ ፈጽሞ የተከለከለ ነው። ለዛሬ ሰሜን ኮሪያ ውስጥ ገንዘብ ስላላችሁ ልትገበዩዋቸው የማትችሉ ስድስት ነገሮችን የነገርናችሁ ፕሮግራም በዚሁ ያበቃል። ስላደመጣችሁን አመሰገንን። በቀጣይ እስክንገናኝ።